ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች፣ በያላችሁበት እንደምን አላችሁ? ይህ የስምንተኛ ክፍል social study unit 6 modern history of Ethiopia የሚለው unit ኣችን ነው። በዚህ ቪዲዮ የዚህን unit የመጀመሪያ ክፍል እናያለን። ታዲያ እናንተም ለዚህ YouTube channel አዲስ ከሆናችሁ subscribe እንዲሁም like ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። So guys፣ እንግዲህ ስድስተኛው ምዕራፍ፣ የዚህ ትምህርት ስድስተኛው ምዕራፍ ዘመናዊ የኢትዮጵያ ታሪክ የሚል ነገር ነው ያለው ማለት ነው። ስለ ኢትዮጵያ ታሪክ እንመማራለን ማለት ነው። በዛሬው ዕለት ደግሞ የዚህን unit የመጀመሪያ ክፍል which is about formation of modern empire የሚል topic ይኖረናል። በዛ topic ዙሪያ እየተማርን እንቆያለን። በሌሎች ክፍሎች ደግሞ እዚጋ የተዘረዘሩት ነገሮች አሉ። ለምሳሌ long distance trade and medium of exchange፣ Ethiopia in the outside world፣ እንዲሁም በመጨረሻ the unity of Ethiopians in defense of their sovereignty and territorial integrity፣ the Ottoman Turks፣ the Egyptian expansion፣ the Mahdist፣ the Battle of Adwa፣ the Fascist Italian aggression፣ the Somalian invasion የሚሉ topic ኦች አሉ ማለት ነው። በተለያዩ ክፍሎች እየከፋፈልን እንማራለን። Unit ኡን በደንብ እንረዳለን ማለት ነው። ወደ ዛሬው class ከመግባታችን በፊት ግን አንድ recommend ላደርጋችሁ የምፈልገው ነገር አለ። Okay፣ እዚህ ጋር እንግዲህ ዘመናዊ የኢትዮጵያ ታሪክ ሲል ለመጀመሪያ ጊዜ እየተማራችሁት ነው። እንግዲህ ስለ ዘመናዊ የኢትዮጵያ ታሪክ ለመጀመሪያ ጊዜ እየተማራችሁ ነው። So ምንድነው recommend ላደርጋችሁ የፈለግኩት ነገር? ይህን ታሪክ በቅጡ እንድትረዱት፣ በደንብ እንድትረዱት በርካታ በአማርኛ የተጻፉ ስለ ኢትዮጵያ ታሪክ የሚያወሱ ብዙ መጽሐፍቶች አሉ። እነሱን ብታነቡ የኢትዮጵያን ታሪክ በደንብና በቅጡ መረዳት ትችላላችሁ ማለት ነው። እዚህ ጋር challenge የሆነው ነገር ምን መሰላችሁ? ለአብዛኛው ተማሪ ፈተና የሆነበት ምንድን ነው? Unfortunately የኢትዮጵያን ትምህርት curriculum የተቀረጸው እንግዲህ በእንግሊዝኛ ቋንቋ ነው። እኛ ደግሞ አብዛኞቻችን የአማርኛ ወይም የሌላ የኢትዮጵያ ቋንቋ ተናጋሪዎች እንጂ የእንግሊዝኛ ቋንቋ ተናጋሪዎች አይደለንም። ስለዚህ የትኛውም ትምህርት ሳይንሱ ሳይሆን እየከበደን ያለው ቋንቋው እንደሆነ ግልጽ ነው። ቋንቋውን በደንብ ሳንረዳው social study በእንግሊዝኛ ይቀርብልናል፣ ኬሚስትሪ በእንግሊዝኛ ይቀርብልናል፣ ባዮሎጂ በእንግሊዝኛ ይቀርብልናል። ከአማርኛ ቋንቋ በስተቀር ብዙ ትምህርቶች በእንግሊዝኛ ቋንቋ ይቀርቡልናል። ግን እንግሊዝኛ ቋንቋን በቅጡ አልተረዳነውም መጀመሪያ ላይ። ስለዚህ እሱ challenge ሆኖብናል። እኔ ብዙ ተማሪዎች ላይ ያየሁት ነገር ምንድን ነው? የቋንቋ ችግር እንጂ ሳይንሱን የመረዳት ችግር የለባቸውም። ብዙ ተማሪዎች ላይ የተረዳሁት ነገር ማለት ነው። ስለዚህ እሱ challenge እንዳለ ሆኖ መጽሐፍቶችን፣ ሌሎች ብዙ የአማርኛ መጽሐፍቶች ስለ ኢትዮጵያ ታሪክ የሚያወሩ መጽሐፍቶች ስላሉ እነሱን በማንበብ ታሪኩን በደንብ መረዳት እንድትችሉ advice ላደርጋችሁ እሞክራለሁ ማለት ነው። ከዛ በተጨማሪ እዚህ unit ላይ ያሉ ታሪኮች ትንሽ ቁንጽል ናቸው። ሀሳባቸው ትንሽ የተቆራረጠ ነገር አለው። በተቻለ መጠን ጥሩ በሆነ way እንድትረዱት ለማድረግ እሞክራለሁ ማለት ነው guys። ስለዚህ የዛሬው unit ኣችን የሚሆነው formation of the modern empire state። እንግዲህ ዘመናዊ የኢትዮጵያን ታሪክ ስናይ መጀመሪያ ዘመናዊ የኢትዮጵያ መንግስት እንዴት ሊመሰረት ቻለ የሚለውን ነው የምናየው። ከዛ በፊት እንግዲህ ይህ ታሪክ የሚቀጥለው ከየት ታሪክ ጀምሮ መሰላችሁ? ብዙ ጊዜ የኢትዮጵያ history የሚጀምረው ከአክሱም ነው። ከአክሱም ግን ከአክሱም በፊት pre Aksumite state የሚባሉ አሉ። እነ ፑንት፣ ዳማት ምናምን የሚባሉ ሌሎች state ኦች እንዳሉ ሆነው በውል የሚታወቀው ታሪካችን ግን የሚጀምረው ከአክሱም ነው። ከዛ ከአክሱም ቀጥሎ ወደ ታች ወደ ዛጉዌ ወረደ። ዛጉዌ ላይ ለብዙ ዘመናት ያክል እንደ ካፒታል ሆኖ እዛ አካባቢ ወይም center ሆኖ ሀገሪቱ ስትተዳደር ኖረች። ከዛም ወደ ሸዋ move አረገ። ከሸዋ ደግሞ ወደ ጎንደር ሄደ ወይም Gondarian period። ከዛ ከ Gondarian period ቀጥሎ መልሶ ወደ ሸዋ፣ that means አሁን አዲስ አበባ የምንለው ማለት ነው center ኣችን። ስለዚህ ይሄ ታሪክ አሁን እየተማርነው ያለው ታሪክ የሚቀጥለው ከ Gondarian period ላይ ነው ማለት ነው። Gondarian period ላይ ነው የሚቀጥለው። Gondarian period ላይ ምን ሆነ? Empress ምንትዋብ የምትባል ነበረች፣ ወይም ንግስት ምንትዋብ ወይም እቴጌ ምንትዋብ የምትባል ንግስት ነበረች during Gondarian period ማለት ነው፣ ወይም በጎንደር ዘመን፣ okay። በ17 something እሷ በ1703 አካባቢ ተወልዳ እስከ 1773 አካባቢ የኖረች ነች። የነገሰችውም ከ1723 እስከ 30ዎቹ ባለው ዓመተ ምህረት ውስጥ ነው። ስለዚህ ይህን ታሪክ እያነሳሁላችሁ ያለሁት የታሪኩ flow ወይም አካሄዱ እንዲገባችሁ ነው። እንዴት ታሪኩ እንደመጣ፣ እንዴት እየቀጠለ እንዳለ እንድትረዱት ነው ወደ እሷ ታሪክ ገብቼ እያወራኋችሁ ያሉት ወይም እንደ መግቢያ እየነገርኳችሁ ያሉት ማለት ነው። So በእሷ ዘመን እንግዲህ በምታስተዳድርበት ጊዜ ብዙ challenge ኦች ገጥመዋት ነበረ። ከጎኗ ሆኖ ሲረዳት የነበረ አንድ ወንድም ነበራት። እሱም ራስ ቢትወደድ ወልደ ልዑል የሚባል ወንድም ነበራት። ከእሱ ጋር ሆና ነበር አገሪቱን ጎንደር ላይ ሆና ስታስተዳድር የነበረችው። እንግዲህ እቴጌ ምንትዋብ ወይም Empress ምንትዋብ ማለት፣ እዚህ ጋር empress ለሴት ነው፣ emperor ለወንድ ነው። አጼ ማለት ነው ለወንድ፣ ለሴት አጼት ይባል empress ነው የሚባለው። Anyways, ስለዚህ የበካፋ ሚስት ነች። የኢያሱ the first እናት ነች። I mean የኢያሱ the second እናት ነች። የኢዮአስ the first አያት ነች ማለት ነው። So እያስተዳደረች ባለችበት ጊዜ በተለያዩ ቦታዎች regional warlord ኦች ተነሱ። Regional warlord ኦች ማለት በየአካባቢው ንጉስ ነኝ ባዮች ማለት ነው። እሷን ልክ እንደ ደካማ፣ ጠንካራ ንግስት እንዳልሆነች የሚያሳይ challenge የሚያደርጉ የተለያዩ ንጉስ ነን ባዮች በተለያየ ቦታ ላይ መነሳት ጀመሩ። So ይህንን ጸጥታ ሊያሰፍንላት የሚችል አንድ ከወደ ትግራይ ያለ ንጉስ ወይም የትግራይን አካባቢ የሚያስተዳድር ራስ ስሁል ሚካኤል የሚባል መሪ ነበረ። ትግራይ አካባቢ ወይም ሰሜኑን አካባቢ የሚያስተዳድር ማለት ነው። እሱን ወደ ጎንደር እንዲመጣ ጋብዛ ያን አካባቢ ጸጥታው እንዲያሰፍን ነበረ የጋበዘችው ወይም እንዲመጣ ያደረገችው። ነገር ግን እሱ ሰውዬ ጎንደር ላይ ከመጣ በኋላ እሱ ራሱ challenge ሆነባት። የፈለገውን ይሾማል፣ የፈለገውን ይሽራል። That means king maker መሆን ቻለ ማለት ነው ሰው። ከዛ እሱ ሰውዬ challenge ሲያደርግ ጎንደር ማን ነው ወሎ አካባቢ ላይ እና ጎጃም ላይ ያሉ የተለያዩ ንጉሶች ህብረት ፈጥረው ይህን ሰው ተመልሶ ወደ ትግራይ እንዲሄድ አድርገዋል ማለት ነው። ከዛ በኋላ ሁሉም በየቦታው የራሱን አስተዳደር ፈጠረ። ጎንደር ላይ የራሱ የሆነ መሪ ወይም ንጉስ፣ ጎጃም ላይ የራሱ የሆነ፣ ወሎ ላይ፣ ጅማ ላይ በየቦታው የራሳቸውን የሆነ መሪ እየሾሙ የተለያዩ ንጉሶች በየቦታው ተፈጠሩ። በየቦታው ውጊያ ሆነ። ይህ ምን ይባላል? ዘመነ መሳፍንት ይባላል። ዘመነ መሳፍንት ወይም era of warlord ተብሎ ይጠራል። ስለዚህ ይህ ታሪክ የሚጀምረው ከዚህ ነው። Formation of modern empire state የሚጀምረው አሁን ካበቃውበት፣ እስካሁን ሳወራችሁ ቆይቼ ካበቃውበት ይቀጥላል ማለት ነው። ዘመነ መሳፍንት already ተነስቷል። ኢትዮጵያ ተከፋፍላ በተለያዩ regional warlord ኦች እየተመራች ነው። Center ላይ የተቀመጠው especially during that time ጎንደር ላይ ማለት ነው። Center የሀገሪቱ center ጎንደር ነበረ። ጎንደር ላይ የተቀመጠው መሪ just puppet ነው። Puppet ማለት አሻንጉሊት፣ ምንም አይነት አቅም የሌለው just symbolized ወይም ለ symbol ለይስሙላ የተቀመጠ መሪ እንጂ እንደፈለገ መፍለጥ መቁረጥ የሚችል አልነበረም ማለት ነው። So መጀመሪያ ላይ እንግዲህ the reign of Emperor ቴዎድሮስ the second from 1855 up to 1868። አጼ ቴዎድሮስ ሁለተኛ የተነሳው በ1855 እንደ European አቆጣጠር ማለት ነው፣ ወይም ደግሞ በ1847 በእኛ ማለት ነው፣ እስከ 1868 በእኛ ደግሞ እስከ 1860 ማለት ነው። ስለዚህ በዚህ ዘመን ነግሶ ኢትዮጵያን አንድ ለማድረግ ሙከራ አድርጓል። ግን 100% አልተሳካለትም ነበረ። ኢትዮጵያን አንድ የማድረጉን ስራ 100% ማሳካት አልቻለም። ግን ብዙ ጥሮ ከፍተኛ የሆነ መሰረትን ጥሏል። ኢትዮጵያን አንድ የማድረጉን ስራ በከፍተኛ ሁኔታ መሰረት ጥሎ ያለፈ ንጉስ ነው ማለት ነው። So why did Ethiopian disintegrate into many parts during the era of princes? The era of prince ማለት the era of warlord ወይም ዘመነ መሳፍንት ማለት ነው። በዘመነ መሳፍንት ጊዜ ለምንድን ነው ኢትዮጵያ disintegrate የሆነችው ወይም የተበታተነችው ለምንድን ነው? ስለዚህ የተበታተነችበት ምክንያት weak የሆነ central government በመኖሩ ምክንያት ነው። በዛን ዘመንም ንግስት የነበረችው ምንትዋብ ነበረች። ምንትዋብ ደግሞ የልጆቿ እንደራሴ ሆና፣ ለምሳሌ ልጇ ማን ነው ብለናል? ኢያሱ the second። ከዛስ የኢዮአድ the first ም ደግሞ አያት ነች። የእሱም እንደራሴ ሆና ነበረ። ያ ማለት ሞግዚት የሚባል ቃል ታወቃችሁ፣ ልክ እንደ ሞግዚት አይነት ማለት ነው። ግልጽ ነው። ንጉስ ተብሎ ልጇ ተቀምጧል። ግን እሷም እንደ ንግስት ሆና አገር የምታስተዳድርበት ሁኔታ እንደማለት ነው። Emperor Tewodros did not want to see the existence of strong vassals under him with the title of King of Ethiopia. እንግዲህ Emperor ቴዎድሮስ ወይም አጼ ቴዎድሮስ ሁለተኛ strong የሆነ vassals፣ vassals ማለት እንግዲህ እዚህ ጋር key term ኦች አሉ። Vassal ማለት በተለያዩ ቦታዎች ላይ ዝቅ ያለ ስልጣን ያላቸው መሪዎች እንደማለት ነው። ወይም ሎሌ የሚል ትርጉም አለው ሎሌ። ስለዚህ ጠንካራ የሆነ ሎሌ ያውም king የሚባል title ተሰጥቶት፣ King of Ethiopia፣ የኢትዮጵያ ንጉስ የሚባል ስም ተሰጥቶት የሚያስተዳድር ማየት አልፈለገም ማለት ነው Emperor ቴዎድሮስ ማለት ነው። So in order to realize his visions of the unified Ethiopia under one king, he defeated one major regional leader after another. እንግዲህ የቴዎድሮስ ዋና vision ወይም ራዕይ ምንድን ነው? Unified የሆነች ኢትዮጵያን መፍጠር ነው፣ ወይም አንድ የሆነች ኢትዮጵያን መፍጠር። ይህ በዘመነ መሳፍንት የተከፋፈለውን part ወደ አንድ ማምጣትና በአንድ መሪ፣ በአንድ king የምትተዳደር አንድ ሀገርን መመስረት ነው። So በዚህ ምክንያት እንግዲህ የተለያዩ regional leader ኦችን ተራ በተራ defeat እያደረገ ወይም እያሸነፈ መጣ ይላል። So ቴዎድሮስ እንግዲህ ወደ ስልጣን ከመምጣቱ በፊት በአራት አውድማዎች ላይ፣ በአራት የጦር አውድማዎች ላይ አራት ንጉሶችን ማሸነፍ ችሏል ማለት ነው። ወይም regional leader ኦችን ማሸነፍ ችሏል። የመጀመሪያው on 27 November 1852 he defeated ደጃች ጎሹ ዘውዴ of the Lord of ጎጃም። ደጃች ጎሹ ወልዴ የተባለውን የጎጃምን lord ወይም ንጉስ at battle of ጉራምባ ላይ በ1852 November 27 ላይ አሸነፈ ማለት ነው። የመጀመሪያ battle ወይም የጦር ሜዳ ማለት ነው። የት? ጉራምባ። Again, on 12 አፕሪል 1853 four ራስ አሊስ and ደጃች ውቤ of the ሰሜን's high ranking vassals were also crushed at the Battle of ጎርጎራ ቢቸን። እዚህ ጋር ተመልከቱ። እዚህ ጋር ተመልከቱ። በ1853 ሁለት battle ኦች ላይ ሁለት ንጉሶችን ለማሸነፍ ችሏል። Four ራስ አሊስ ማለት የራስ አሊ ልጆች አሉ ወይም በእሱ ስር ያሉ አራት ጠንካራ ጠንካራ የሚባሉ ማለት ነው። በራስ አሊ ውስጥ ያሉ እነሱን እና ደጃች ውቤ of the ሰሜን ደግሞ ጎርጎራ ቢቸን ላይ ማሸነፍ ቻለ። እዩት እንዳትወዛገቡ እዚህ ላይ ደጃች ውቤ of the ሰሜን የተሸነፈ የት ነው? ጎርጎራ ቢቸን ነው። ራስ አሊ the second ደግሞ የት ነው የተሸነፈው? At the Battle of አይሻል ነው። At the Battle of አይሻል on 29 June 1853። ስለዚህ ስንት battle አየን እዚህ ጋር? ሶስት battle። የመጀመሪያው ደጃዝማች ወይም ደጃች ጎሹ ዘውዴ of the ጎጃም የት ላይ? ጉራምባ ላይ በ1852። ከዛስ ሁለተኛውስ ደጃች ውቤ of the ሰሜን በአፕሪል 12 1853 at the Battle of ጎርጎራ ቢቸን። Okay፣ ሶስተኛውስ ራስ አሊ the second at the Battle of አይሻል on 29 June 1853። ስለዚህ የመጨረሻና most decisive የሚባል አንድ battle ይቀረናል ማለት ነው። ስንት battle አይተናል? ጉራምባ፣ ጎርጎራ ቢሸን እና አይሻል። Okay፣ እንቀጥል እንቀጥል። This victory of ካሳ over ራስ አሊ the second symbolized the end of the era of princes። እንግዲህ ካሳ እዚህ ጋር ግራ እንዳትጋቡ፣ ካሳ ማን ነው? ይኸውላችሁ ሀሳቡ የተቆራረጠ ነው ያልኳችሁ ካሳ ማን እንደሆነ ሳያወራ ስለ ካሳ እያወራችሁ ነው። እናንተ ለኢትዮጵያ ታሪክ የመጀመሪያ ናችሁ፣ ግን ካሳ ማን እንደሆነ አላወቃችሁትም። The victory of ካሳ over ራስ አሊ the second symbolized the end of era of prince። ካሳ ራስ አሊን ማሸነፉ era of prince ወይም የዘመነ መሳፍንት መጨረሻ ሆነ ይላል። But ካሳ ማን ነው? ካሳ ማን ነው? ካሳ ኃይሉ ማለት አጼ ቴዎድሮስ ናቸው። ካሳ ኃይሉ፣ ካሳ ኃይሉ አጼ ቴዎድሮስ የንግስና ስማቸው ነው። ካሳ ምርጫ ማለት ደግሞ አጼ ዮሐንስ ናቸው። ወደ ታች እናያለን። ስለዚህ ካሳ ምርጫ፣ ካሳ ኃይሉ ሁለቱ እንዳይምታታባችሁ። Normal ስምና የንግስና ስም ይለያያል በንግስና ዘመን ማለት ነው። ኦንሊ ውቤ ሪሜይንድ ቱ ቢ ሪሙቭድ ፍሮም ዘ ዋይ ቱ ዘ ኢምፔሪያል ትሮን። On 8 February 1855 ካሳ defeat ራስ ውቤ at the Battle of ደራስጌ። እንግዲህ ሪሙቭ ሳይደረግ የቆየ ውቤ ነበረ። በመጨረሻም በ1855 February 8 ላይ ራስ ውቤንም የት ላይ ማሸነፍ ቻለ? At the Battle of ደራስጌ። ደራስጌ የተባለ battle ላይ አራተኛው battle ነው። እንግዲህ battle ኣችንን ይዩት። ጉራምባ አለን፣ ከዛ ጎርጎራ ቢሸን፣ አይሻል እና ደራስጌ። ከዛ ደራስጌ ላይ ምን ሆነ?
And immediately at ደራስጌ ማርያም church by አቡነ ሰላማ ካሳ was crowned as Emperor ቴዎድሮስ the Second። Okay፣ ደራስጌ ላይ ራስ ውቤን ካሸነፈ በኋላ ማን? ካሳ ኃይሉ ካሸነፈ በኋላ ደራስጌ ማርያም church ላይ ወይም ደራስጌ ማርያም ቤተክርስቲያን ላይ አቡነ ሰላማ የተባሉ ጳጳስ ካሳ ኃይሉን Emperor ቴዎድሮስ the Second ብለው ቀብተው ንጉስ አደረጉት። ከዛም የኢትዮጵያ ንጉሰ ነገስት መሆን ቻለ ማለት ነው። Okay፣ እንደውም ሞዓ አንበሳ ንጉሰ ነገስት ዘኢትዮጵያ የሚል አለ ከስተጀርባ ሌላ ረጅም ማዕረግ ማለት ነው። So ሞዓ አንበሳ ዘእምነገደ ይሁዳ ንጉሰ ማን ነው? አፄ ቴዎድሮስ ንጉሰ ነገስት ዘኢትዮጵያ። የእነ ኃይለ ስላሴም እንደዛው ነው። የእነ ምኒልክም ሞዓ አንበሳ የሚል እንትን አለው። ሞዓ አንበሳ ዘእምነገደ ይሁዳ አፄ ምኒልክ ንጉሰ ነገስት ዘኢትዮጵያ፣ አፄ ኃይለ ስላሴ ንጉሰ ነገስት ዘኢትዮጵያ ምናምን የሚል ነገር አለ ከስተጀርባ ማለት ነው ንግስና ሲሰጣቸው። Anyways፣ ደራስጌ ማርያም ላይ በአቡነ ሰላማ ተቀብተው Emperor ቴዎድሮስ the Second ተብለው ስያሜ ተሰጣቸው። The Second የተባሉበት ምክንያት ከዚህ ቀደም ኢትዮጵያን ሲያስተዳድር የነበረ ቴዎድሮስ the First የሚባል መሪ ስለነበረ ነው። Let's continue፣ እንቀጥል። ቴዎድሮስ did not see his victories as a fulfillment of his objective። እንግዲህ ቴዎድሮስ እነዚህን አራት አውድሞችን ካሸነፈ በኋላ አሳክቻለሁ ወይም አላማዬን አሳክቻለሁ ብሎ አላሰበም። Soon after he turned his attention southward to ወሎ and ሸዋ። ከዛ ቀጥሎ ግን ምንድን ያደረገው? ወደ south ወይም ወደ ደቡብ direction፣ ወደ ወሎና ወደ ሸዋ ነው move ያደረጉት ወይም attention ኣቸውን ወደዛ ነው የቀየሩ፣ አቅጣጫቸውን የቀየሩ ማለት ነው። The capture of መቅደላ on 12 September 1855 ended his Wollo campaign for the time being, and also the Shewan force were defeated at the Battle of Barakat in November 1855. ወደ ደቡብ አቅጣጫ ከዞሩ በኋላ በመጀመሪያ መቅደላን capture አደረጉ። መቅደላ ማለት ወሎ ላይ ማለት ነው። በ12 September 1855 ማለት ነው። ስለዚህ ወሎ campaign ወይም ዘመቻ እዚህ ጋር በቃ። ከዛ ደግሞ ሸዋ ላይ ደግሞ ሄደው at the Battle of ባራካት November 1855 ላይ ሸዋንም ማጠቃለል ቻሉ ማለት ነው። In other areas of the empire, for example in ጎጃም and ሰሜን, rebellion was already boiled። በሌላ province ወይም በሌላ ግዛት ግን especially ጎጃም እና ሰሜን አካባቢ አመጾች ነበሩ። ከባድ የሚባሉ አመጾች ነበሩ። ስለዚህ ቴዎድሮስ did not completely destroy all the local dynasty። እንግዲህ ቴዎድሮስ በየቦታው ያሉ dynasty ዎችን፣ local የሚባሉ dynasty ዎችን ሙሉ በሙሉ destroy አላደረጉም ወይም አላጠፉም። ለምሳሌ he appointed ደጃች ካሳ ሰብጋዲዝን ትግራይ ላይ እንግዲህ ደጃች ካሳ ሰብጋዲስን የተባሉ ትግራይ ውስጥ እየተሾሙ አሉ፣ appoint የተደረጉ። ደጃች ሊባን አህመድ and አህመድ አሊን ወሎ ላይ እየተሾሙ ናቸው። እነዚህ ማን? ደጃች ሊባን አህመድ እና አህመድ አሊን የወሎ ንጉሶች ናቸው፣ ወይም ወሎ አካባቢ የተቀመጡ መሪዎች ናቸው። ኃይለ ሚካኤል ሳህለ ስላሴያን እዚህ አካባቢ ደግሞ ሸዋ ማለት ነው። ኃይለ ሚካኤል ሳህለ ስላሴ ማለት already የአፄ ምኒልክ ቤተሰቦች ናቸው እዚህ ጋር። However, ቴዎድሮስ was not successful to bring a unified Ethiopia because the rebellion covered almost every part of his kingdom. እንግዲህ ቴዎድሮስ የፈለጓትን ወይም አንድ ትሆናለች ብለው ያሰቧትን ኢትዮጵያ መፍጠር አልቻሉም። ያ ማለት ሙሉ በሙሉ አሁን ላይ የምታዩዋትን ኢትዮጵያ unify ማድረግ አልቻሉም። Because በየቦታው rebellion ነበረ፣ አመፃ ነበረ። ደግሞ በዋናነት ቤተ ክርስቲያን ጋር የተገናኘ ነበረ። ያው በዛ ዘመን እንግዲህ official language ብቻ ሳይሆን official religion ነበረ። ያ ማለት ብሔራዊ ሃይማኖት፣ በኢትዮጵያ ብሔራዊ ሃይማኖት Christian Orthodox ተዋሕዶ church ነበረ ማለት ነው during that time። So በዛ ጊዜ አፄ ቴዎድሮስ ምንድን የሚል principle ይዘው መጥተው ነበረ? በቤተ ክርስቲያን ውስጥ ሁለት ዲያቆንና አንድ ቄስ በቂ ነው። አንድ ቤተ ክርስቲያን ውስጥ ወይም አንድ ደብር ውስጥ ሁለት ዲያቆንና አንድ ቄስ የቤተ ክርስቲያን አገልግሎት ለመስጠት በቂ ነው። ከዛ ውጭ ያለው አውደልዳይ ነው፣ ትርፍ የለውም። እንዲሁም ደግሞ ቤተክርስቲያን during that time በርካታ ግዛቶች ወይም በርካታ ቦታዎችን ይዛ ስለነበረ፣ ሰፋፊ ቦታዎች በቤተክርስቲያን ውስጥ ስለነበሩ እነዛ ቦታዎች Just ለተራው ማህበረሰብ እንዲሰጡና ለልማት እንዲውሉም የሚል አዳዲስ ዘመናዊ ዘመናዊ የሚባሉ principle ኦችን ይዞ መጥቶ ነበረ ማለት ቴዎድሮስ። So ይህንን ድርጊታቸውን ደግሞ የካህናቱ ወይም ቄሳውስቱ ምናምን support ሊያደርጉት አልቻሉም ወይም ድጋፍ ሊሰጡት አልቻሉም። ስለዚህ ከሌላው ማህበረሰብ ጋር አብረው rebellion ማድረግ ወይም ማመፅ ጀመሩ ማለት ነው። እንዲሁም ደግሞ አንዳንድ ከባባድ የሚባሉ ጥፋቶችን ሲያጠፉ አፄ ቴዎድሮስ እንደ ቅጣት እግር ሁላ እየቆረጡ ምናምን ይቀጡም ነበር ይላል ታሪኩ። ስለዚህ እሱ ቅጣት፣ በቤተ ክርስቲያን ላይ ያወጁት አንዳንድ አዋጆች ምናምን በጣም ወግ አጥባቂ የሆነው ማህበረሰብ መረዳት አልቻለም። ያ ማለት እንግዲህ ቤተ ክርስቲያን ላይ በርካታ የሃይማኖት አባቶች አሉ፣ ዲያቆናቶች አሉ ምናምን። ከሁለት ዲያቆንና ከአንድ ቄስ ውጭ ያለ ውጣና ስራ፣ እዛ አታውደልድል የሚል ህግን ሲያወጡ እዛ ውስጥ ሲያውደለድል የነበረው አካል ስራው ምንድን ነው ሊሆን የሚችለው? ወደ አመፅ መውጣት ነው። So በዚህ ምክንያት support አጡ ማለት ነው ቴዎድሮስ። ስለዚህ አላማቸው ሳይሳካ ነው የቀረው ማለት ነው። አንድ ትሆናለች ብለው ያሰቧት ሀገራቸው አንድ ሳትሆን እንደ አውሮፓና እንደ አሜሪካ ለማሰልጠን ተነስተውላት የነበረችው ሀገር ሳትሳካ ወይም ሳይሳካለት ቀረ ማለት ነው። ስለዚህ እንግዲህ rebellion ኖች በየቦታው ነበሩ። Among these in ጎጃም ተድላ ጓዱ የሚባል ነበር ጎጃም ላይ የነበረ መሪ። In ወላይታ ደግሞ ተርሶ ጎበዜ የሚባል ነበረ። In ላስታ ዋግሹም ጎበዜ፣ in ሸዋ ሰይፉ ሳህለ ስላሴ፣ in ወሎ ደጃች ሊባን አህመድ and አህመድ ባሽር የሚባሉ እንግዲህ በየቦታው rebellion ወይም አመፅን ሲቀሰቅሱ የነበሩ ናቸው ማለት ነው። ወይም ባጭሩ ለቴዎድሮስ አንገዛም በማለት ችግር ሲፈጥሩ የነበሩና የቴዎድሮስ ራዕይ እንዳይሳካ እንቅፋት የሆኑ ናቸው። እንቅፋት የሆኑ ናቸው። እንግዲህ አፄ ቴዎድሮስ ዋናው ዓላማቸው ሀገሪቱን በ military ም በሉት በየትኛውም ልክ እንደ Europe ማዘመን ነው። በዛ ምክንያት ከ Europe ለሆነ ለሚሽነሪ፣ ለሃይማኖት ሚሽነሪ ሊሆን ይችላል፣ ለሆነ mission የመጡ ሰዎችን ኑ መሳሪያ ካልሰራችሁ ብለው ያሰሩ ሰው ናቸው። እንግዲህ ከእንግሊዝ ሀገር የጦር መሳሪያ እንዲላክላቸው ቢያዝዙ የእንግሊዟ ንግስት፣ during that time ንግስት ቪክቶሪያ ትመስለኛለች። ስለዚህ አልክም ስላለች ከእንግሊዝ መጥተው የነበሩ ሰዎችን በማሰር እና የጦር መሳሪያ እንዲሰሩ በማዘዝ፣ እንግዲህ ቴዎድሮስ የሚያስቡት ምንድን ነው? ፈረንጅ የሆነ ሁላ ጥበብ እንዳለው፣ ነጭ የሆነ ሁላ የጦር መሳሪያ መስራት እንደሚችል ነው ሲረዱ የነበረ during that time ማለት ነው። ስለዚህ መድፍ አሰርቷቸዋል። ያ መድፍም ሴባስቶፖል የሚባል መድፍ ነው። ሴባስቶፖል ምናልባት ጎንደር ላይ አለ ምስሉ፣ ደብረ ታቦር ላይ አለ፣ አዲስ አበባም አለ። ቴዎድሮስ አደባባይ የሚባል ያለ ይመስለኛል። አዲስ አበባ ላይ የሆነ አደባባይ አለ። እዛ ላይ ሴባስቶፖል ምናልባት ፒያሳ ሰፈር ይመስለኛል። ከፒያሳ ዝቅ ብሎ ምናምን አካባቢ ማለት ነው። ስለዚህ እዛ ጋር ከዛ አካባቢ ያላችሁ ሰዎች ማየት ትችላላችሁ ማለት ነው። እሱን መድፍ ማሰራት የቻሉ ሰው ናቸው ማለት ነው። ግን ያም ሆኖ ይህ ሳይሳካ ነው የቀረው። ሁሉም ነገር ህልም ሆኖ ነው የቀረው። After the death of Emperor ቴዎድሮስ፣ ዋግሹም ጎበዜ, who had himself crowned Emperor ተክለ ጊዮርጊስ, got the submissions of ራስ አዳል ተሰማ of ጎጃም። በአጭሩ እዚህ ጋር እንግዲህ after the death of ቴዎድሮስ ነው የሚለው። ቴዎድሮስ እንዴት ሞተ፣ መቼ ሞተ፣ በምን ጉዳይ ምናምን የሚለው ነገር አልተጠቀሰም። Just የታሪክ introduction ነው እየተማራችሁ ያላችሁት። የኢትዮጵያ ታሪክ እንደ መግቢያ ነው እየተማራችሁት ያላችሁት። So ትንሽ ነገር ልበላችሁ። እንግዲህ አፄ ቴዎድሮስ እንግሊዞች ለወረራ መጥተው ነበረ። ለወረራ የመጡበት ምክንያት ምንድን ነው? ያሰሯቸውን ሰዎች ፍቱ ተብለው ቢታዘዙ አልፈታም በማለት እነዚህ ሴባስቶፖልን የሰሩት የእንግሊዝ ሚሽነሪዎች ቴዎድሮስ አስሯቸው ነበረ። ስለዚህ ፍታ ብለው በተደጋጋሚ ደብዳቤ ቢልኩም ሊፈታ አልቻለም። ከዛም ጦር ነው ያዘመተ የእንግሊዝ ንግስቷ ማለት ነው። ስለዚህ ከእንግሊዞች ጋር እየተዋጋ በነበረበት ጊዜ የጦር መኮንኑ፣ የቴዎድሮስ የጦር መኮንን ወዲያው ሲሞት ቴዎድሮስም እንግዲህ ያው ከምያዝ ወይም ምርኮኛ ከመሆን በማለት ራሳቸውን በያዙት ሽጉጥ በመተኮስ ራሳቸውን አጠፉ። ከዛም ሹርባውን ይዘው ሄዱ ማለት ነው። እንግሊዛውያን ሹርባ ብቻ አይደለም ይዘው የሄዱት፣ በርካታ የሚባል ቅርሶችን ዘርፈው ነው ይዘው የሄዱት ማለት ነው። ከተለያዩ ቤተክርስቲያናት ብዙ ውድ ውድ የሚባሉ የተለያዩ የቤተክርስቲያን ንዋያተ ቅድሳትን ይዘው በመሄድ አሁን እንግሊዝ ሙዚየም ላይ በርካታ የኢትዮጵያ ቅርሶች አሉ። አንዳንዶችም እየተመለሱ ያሉበት ሁኔታዎች አሉ። Even የቴዎድሮስ ሹሩባ በቅርቡ ነው ወደ ኢትዮጵያ የመጣው ማለት ነው። ከዛ ዋግስዩም ጎበዜ ደግሞ ማን ነው ስንል፣ ዋግስዩም ጎበዜ ማን ነው ስንል እዚህ ጋር ካሉት ሰዎች አንዱ ነው። እንደምታዩት ላስታ ላይ ያለ ንጉስ ነው ዋግስዩም ጎበዜ ማለት። ዋግስዩም ጎበዜ of ላስታ ቴዎድሮስ ከሞቱ በኋላ ራሱን ንጉሰ ነገስት በማድረግ፣ because ዋግስዩም ጎበዜ በጣም በርካታ military ያሉት፣ በጣም ብዙ military ዎች ወይም የጦር መሳሪያ ስላለው ራሱን ተክለ ጊዮርጊስ የሚል የንግስና ስም በመስጠትና ራስ አዳል ተሰማ የተባለውን የጎጃሙን ንጉስ submit በማድረግ ወይም እጅ እንዲሰጥ በማድረግ ወይም ለዋግስዩም እንዲገዛ በማድረግ ራሱን ንጉሰ ነገስት ዘኢትዮጵያ አድርጎ ስሙንም ተክለ ጊዮርጊስ በማለት ሰየመ። ከዛም ለ3 ዓመታት ያክል ከ1960 እስከ 63 ድረስ ማለት ነው፣ ወይም በፈረንጆች አቆጣጠር ከ68፣ በ68 ነው እንግዲህ የመቅደላ ጦርነት የነበረው። ያ ማለት በእንግሊዞች እና በኢትዮጵያን መካከል የተደረገ ጦርነት ነው የመቅደላ ጦርነት። ስለዚህ በ1968 እንደ ፈረንጆች አቆጣጠር፣ ከዛ 3 ዓመት ደምሩበት እስከ 71 ድረስ ወይም በእኛ አቆጣጠር ደግሞ ከ1960 እስከ 63 ድረስ ለ3 ዓመታት ብቻ ንጉሰ ነገስቱ ሆኖ የተቀመጠ ነው ተክለ ጊዮርጊስ። ግን ተክለ ጊዮርጊስ that much በኢትዮጵያ ታሪክ ላይ ብዙም እውቅና የለውም። I think አብዛኞቻችሁ ሲጠራ ሰምታችሁ አታውቁም። ግን ለ3 ዓመታት ያክል አስተዳድሯል ማለት ነው። ያ ማለት አፄ ዮሐንስ አራተኛ ከመምጣቱ በፊት ለ3 ዓመታት ያክል ያስተዳደረ ነው። With ምኒልክ he agreed the ባሽሎ River to be the boundary between their territory። ከምኒልክ ጋር አሁን ራስ አዳል ተሰማ of the ጎጃም ጋር submit አድርጓል ወይም እሱን በውስጡ እንዲሆን አድርጎታል ወይም just እጅ እንዲሰጥ አድርጎታል። ከምኒልክ ጋራ ግን የሆነ ስምምነት ተስማሙ። ማን? ተክለ ጊዮርጊስ ወይም ማን? ዋግስዩም ጎበዜ ማለት ነው። ዋግስዩም ጎበዜና ምኒልክ ስምምነት ላይ ደረሱ። እሱም በሽሎ የሚባል river አለ እንደ boundary። ምኒልክ እንግዲህ ሸዋን ነው የሚያስተዳድር። ዋግስዩም ጎበዜ ደግሞ የላስታ ነው፣ ላስታ ነው። ስለዚህ ድንበሩን በሽሎ የሚባል river ን እንደ ድንበር አድርገው ተስማሙ ማለት ነው። However, like ምኒልክ, ካሳ ምርጫ refused to submit to his claim to the throne። እዚህ ጋም አሁንም ሀሳቡን ካላብራራሁላችሁ ካሳ ምርጫ ማን ነው የሚል ጥያቄ በአእምሯችሁ ይመጣል። እያነበባችሁ ከሆነ ማለት ነው። እናንተ ራሳችሁ አንብባችሁ ለመረዳት ብትሞክሩ ካሳ ምርጫ ደግሞ ማን ነው፣ ከማን ጋር ነው ልትሉ ትችላላችሁ። ካሳ ምርጫ መግቢያ ላይ እንደነገርኳችሁ ካሳ ምርጫ ማለት አፄ ዮሐንስ አራተኛ ነው። ትግራይን አካባቢ ሲያስተዳድር የነበረ ነው ካሳ ምርጫ ማለት፣ ወይም አፄ ዮሐንስ አራተኛ ተብሎ በኋላ ንጉስ ሲሆን። ስለዚህ እንደ ምኒልክ ሊስማማ አልቻለም ካሳ ምርጫ። አሁን የላስታው ዋግስዩም ጎበዜ ወይም ራሱን ተክለ ጊዮርጊስ አድርጎ የሾመው፣ ንጉሰ ነገስት ዘኢትዮጵያ ብሎ የሾመው ንጉስ ከምኒልክ ጋራ በሽሎ river ን እንደ ድንበር አድርጎ ስምምነት ፈጥሮ ነበረ። ከካሳ ምርጫ ጋራ ግን ስምምነት መፍጠር አልቻለም። ካሳ ምርጫ refuse አደረገ፣ እምብኝ አለ፣ እምብኝ አለ። Finally, at the Battle of አሰም near አድዋ፣ አድዋ አካባቢ ማለት ነው፣ on 11 July 1871፣ በእኛ በ1863 ያልኳችሁ ማለት ነው። ካሳ was victorious over ተክለ ጊዮርጊስ፣ ተክለ ጊዮርጊስን በአንድ ያሸነፈው ማለት ነው። ስለዚህ ከ60 እስከ 63 ወይም በፈረንጆች ከ68 እስከ 71 ድረስ ብቻ ለ3 ዓመታት ያክል ራሱን ንጉሰ ነገስት አድርጎ ካስተዳደረ በኋላ ማን አሸነፈው? ካሳ ምርጫ of the ትግራይ። የት? አሰም ተባለ battle ላይ አድዋ አካባቢ ማለት ነው። 6 months later, on 21 January 1872, ካሳ ascended to the throne with the name of ዮሐንስ the Fourth and ruled Ethiopia from 1872 up to 1889. Okay፣ ከዛ በኋላ ተክለ ጊዮርጊስ ከተሸነፈ ከ6 ወራት በኋላ በ21 January 1872 ካሳ ምርጫ ራሱን ማን ብሎ ሰየመ? ዮሐንስ አራተኛ ንጉሰ ነገስት ዘኢትዮጵያ ብሎ የኢትዮጵያ ንግስት ሆኖ፣ ማን ነው፣ ንጉስ ሆኖ ከ1872 እስከ 1889 ድረስ ማስተዳደር ቻለ ማለት ነው። Almost ለስንት ዓመት ማለት ነው? ለ17 ዓመታት ያክል ማለት ነው። ለ17 ዓመታት ያክል። Let's continue፣ እንቀጥል። The reign of Emperor ዮሐንስ the Fourth፣ የዮሐንስ አራተኛ ታሪክ ከ1872 እስከ 1889 ነው ያስተዳደረው። What were the method of Emperor ዮሐንስ to reunify Ethiopia? ኢትዮጵያን reunify ለማድረግ ያደረጉት method ወይም መንገድ ምንድን ነበረ? እንግዲህ ንጉሶች በነገሱ ቁጥር ኢትዮጵያን unify reunify ነው። Already unify ነበረ በዘመነ ማን ነው በ warlord ወይም በዘመነ መሳፍንት ጊዜ ነው የተበታተነችው። Reunify ማለት እንደገና unify ማድረግ። ስለዚህ ቴዎድሮስ የራሱን አስተዋጽኦ አድርጎ አልፏል። ተክለ ጊዮርጊስ 3 ዓመት ብቻ ስለሆነች just ተረጋግቶ አልተቀመጠም፣ ወዲያውኑ የለቀቀው። ከዛ ዮሐንስ ደግሞ እንዴት እንዴት አደረጉ፣ ምን ምን ስራዎችን ሰሩ፣ ኢትዮጵያን reunify ለማድረግ ያደረጉት ተግባር ምንድን ነው የሚለውን እኔ ዮሐንስ was ready to tolerate the existence of strong regional governor with high degree of autonomy when they recognized his superiority. ዮሐንስና ቴዎድሮስን የሚለያቸውን ነገር ልንገራችሁ። ቴዎድሮስ rigid ነው። Rigid ማለት ግትር፣ ላመነበት ነገር አመነበት ነው። መስሚያ የለውም። ጉልበት ቢሆን ይጠቀማል እንጂ ወደ ኋላ አይልም። ዮሐንስ ደግሞ ለየት የሚያደርገው flexible ነው። Flexible ማለት ነገሮችን በተለያዩ direction ኖች በማየት smooth በሆነ way ለመፍታት የሚጥር ማለት ነው። ከዛ በተጨማሪ ግን በሃይማኖታዊ ጉዳይ ለመጣ ሰው ደግሞ መመለሻም የለው። ማን? ዮሐንስ ማለት ነው። በተለይ የሃይማኖታዊ difference ኦች ሲኖሩ፣ ክርክሮች ሲኖሩ አከራክረው የተሸነፈው አካል ይቀጣል። ለምሳሌ አሁን በኦርቶዶክስ case ላይ ኦርቶዶክስ ውስጥ ክፍሎች ነበሩ። አንዳንድ ክፍሎች አሉ። አንድ ልደት፣ ሁለት ልደት፣ ቅባት፣ ተዋህዶ ምናምን የሚባሉ ነገሮች አሉ። በዛ ጉዳይ ላይ ችግር ይዞ የመጣ ሰው ካለ መድረክ ይሰጠውና ቁጭ ብለው እንዲወያዩ ይደረጋል፣ እንዲከራከሩ ይደረጋል። Finally በክርክር የተሸነፈው አካል አይቀጡ ቅጣት ይቀጣል ማለት ነው። Anyways እዚህ ጋር ያለው ሀሳብ ምንድን ነው? ቴዎድሮስ strong የሆነ regional governor እንዲኖር አይፈልጉም። Strong የሆነ governor መሆን የሚፈልጉ ራሳቸው ነበሩ። ዮሐንስ ግን strong የሆነ regional governor እንዲኖር tolerate ያደርጋሉ ወይም መቻቻል የሚለውን ነገር ወይም መኖሩን በቃ አይቃወሙም ነበረ። ብቻ ራሳቸው superior እንደሆኑ ይረዷቸው እንጂ strong ቢሆኑ ችግር የለባቸው። During this period, ምኒልክ and አዳል ተሰማ had priority his administrative policy። እንግዲህ ጥንቃቄ አድርገው ሲያስተዳድሩ የነበሩ ግን ምኒልክንና አዳል ተሰማ of የጎጃሙን አዳል ተሰማና ምኒልክን ነው ይፈሯቸው የነበረ። ያ ማለት ምናልባት ስልጣናቸውን ገልብጠው ንጉሰ ነገስት ሊሆኑ ይችላሉ ብለው የሚያስቧቸው ምኒልክንና አዳል ተሰማን ነበረ። ምኒልክ of the ሸዋ እና አዳል ተሰማ of the ጎጃም። ስለዚህ የዮሐንስን ስልጣን challenge ሊያደርጉ የሚችሉ ሚኒሊክና አዳል ተሰማ ስለሆኑ ከነሱ ጋራ ነው ነገራቸው ሁሉ ወይም priority ቅድሚያ የሚሰጡ ለነሱ ነበር። I think it is very clear። ግልጽ እንደሆነላችሁ ተስፋ አደርጋለሁ። ምናልባት በመሀል ያልገባችሁ ነገር ካለ comment section ላይ መጻፍ ትችላላችሁ። ይሄ ነገር እንዴት ሆኖ ነው ምናምን ብላችሁ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። በዛ አጋጣሚ After his return to ሸዋ from መቅደላ, what ምኒልክ began to challenge Emperor ዮሐንስ by crossing the natural boundary between ሸዋ and ወሎ and established his base at ወራይሉ። After return to ሸዋ፣ እንግዲህ after return to ሸዋ የሚለው መቼ ሄዱ ሄዱ አላለን፣ ግን ሀሳቡን እንቀጥለው። ዮሐንስ ወይም ካሳ ምርጫ ትግራይ አካባቢ ነው ወይም ሰሜኑን ነው እያስተዳደሩ የነበረው። ነገር ግን የሆነ ሰዓት ሸዋንና ወሎን ወደ ግዛታቸው ለማጠቃለል ወደ south direction ወርደው ነበር። ከዛ after return to ሸዋ ማለት ወደ ሸዋ ከተመለሱ በኋላ ከየት? ከመቅደላ። መቅደላ ማለት የት ነው? ወሎ። ስለዚህ return to ሸዋ from መቅደላ that ምኒልክ began to challenge Emperor ዮሐንስ by crossing the natural boundary between ሸዋ and ወሎ and establish his base at ወራይሉ። አይታችኋል። ከመቅደላ ወደ ሸዋ በሄዱ ጊዜ ምኒልክ Emperor ዮሐንስን challenge ያደረጓቸው ምን በማድረግ? Natural የሆነውን boundary cross በማድረግ። Cross አድርገው እንደውም base ኣቸውን የት አደረጉ ይላል? ወራይሉ ላይ base ኣቸውን አደረጉ። ስለዚህ የምኒልክ challenge ወይም ዮሐንስን challenge የማድረግ ስራ የተጀመረው እዚህ ጋር ነው ማለት ነው። But In the early 1870s, Yohannes was too busy with the Egyptian in the north to give many meaningful help to his candidate አምደ ሊባን። እንግዲህ ተመልከቱ፣ በሸዋና በወሎ መካከል የተለያዩ እንትኖች አሉ፣ ፍክክሮች አሉ። Okay፣ ከዛ ምንድን ነው ያደረጉት መሰላችሁ? ዮሐንስ ወደ ወሎ በመሄድ አህመድ ሊበን የሚባልን መሪ ወይም ንጉስን በመሾም የተለያዩ እርዳታዎችን ይረዱት ነበር፣ የወሎውም ማለት ነው። Because በከፍተኛ ሁኔታ ጥንቃቄ አድርገው አገሪቱን እያስተዳደሩ ያለ አዳል ተሰማና ሚኒሊክ የሚባሉ ሰዎች ስልጣናቸውን እንዳይቀሟቸው ስለሆነ ለወሎ ለአህመድ ሊባን የተለያዩ ጥቅማ ጥቅሞችን፣ የተለያዩ እርዳታዎችን ይሰጡ ነበር። ማንን challenge እንዲያደርግላቸው? ሚኒሊክን challenge እንዲያደርግላቸው። በዚህ አጋጣሚ ግን በ1870ዎቹ አካባቢ Egyptian እየተተናኮሹ ነበረ። ማንን? ዮሐንስን። ወይም ባጭሩ ወደ ኢትዮጵያ መጥተው ወረራ እያካሄዱ ነበረ። ወረራ እያካሄዱ ነበር። ስለዚህ በሰሜን አካባቢ እነሱ እየገቡ ስለነበረ ዮሐንስ busy ነበር በዛ በኩል ማለት ነው። ስለዚህ ደቡብን አካባቢ መቆጣጠር አልቻለም። እነ ምኒልክን፣ እነ ተሰማ አዳል ተሰማን መቆጣጠር አልቻለም ማለት ነው ይመስለኛል። እያወራኋቸው ያለው ታሪክ flow ገብቷችኋል ብዬ አስባለሁ። ከዛ ሳትሉም so in the late 1970s, Menelik was able to get the upper hand over his rival by capturing Magdala and imprisoning Abba Wataw and appointing Muhammad Ali as a governor of Wollo። ተመልከቱ፣ በ1970ዎቹ ይላል አይደል? ስለዚህ editing ያስፈልገዋል። 1970 ማለት መቼ ነው? 1970 እኮ ማለት በደርግ ዘመን ማለት እኮ ነው። 1970 የደርግ ዘመነ መንግስት አካባቢ ነው አይደል? ስለዚህ 1870 በሉት። ይሄንን 1970 የሚለውን 1870 ብላችሁ አስተካክሉት። Because 1970ዎቹ ንጉሰ ነገስት የሚባል ነገር የለም። Okay፣ almost የ1970 ማለት ወይ የአፄ ኃይለ ሥላሴ መጨረሻ የደርግ መጀመሪያ አካባቢ ነው። 1970 ምናልባት ደርግ በ1974 መሰለኝ ወደ ስልጣን የመጣው አይሆን እኮ አሸራ ባውዳ። ስለዚህ ይህን ዓመተ ምህረቱን 1870 በሉት። So በ1870ዎቹ አፄ ዮሐንስ በጅብቶያን በግብጾች busy ሆኖ ስለነበረ፣ በስተሰሜን በኩል እየመጡ እየተናኮሹ ስለነበረ ምኒልክ ቀጥታ ጥቃት እየፈጸመ ያለ ማን ጋር ነው? ከወሎ ገዢ ጋር ነው። Because የወሎ ገዢ rival ነው። Rival ማለት just ምንድን ነው የምንለው? የሚፈካከረው ማለት ነው፣ የሚደራደረው፣ የሚፈካከረው። ስለዚህ ወደ መቅደላ በመሄድ አህመድ ሊባንን capture አደረገ። Capture አደረገና ምን አደረገው? Imprisoning ወይም ወደ እስር ቤት አስገባው ማለት ነው። ማንን ነው capture ያደረገው? አባዋጠው። አባዋጠው ማን ነው? አባዋጠው ማን ነው? አሁንም መግቢያ ላይ የተበጣጠሰ ሀሳብ አለ ስላችሁ ለዚህ ነው። አባዋጠው ማለት just የፈረስ ስም ነው። By the way አባዋጠው፣ አባታጠቅ፣ okay፣ አባ ሻንቆ ምናምን የሚባሉ ነገሮች የፈረስ ስም ናቸው። ለምሳሌ አባ ጅፋር ምንድን ነው? የፈረስ ስም አይደለም እንዴ? ጅማ ላይ እያስተዳድሩ የነበሩት ንጉስ የፈረሳቸው ስም ነው እኮ አባ ጅፋር ማለት። አባ ዋጠውም እንደዛ፣ አባ ሻንቆም እንደዛ። ለምሳሌ አባ ታጠቅ የሚኒልክ ማን ነው? የአፄ ቴዎድሮስ ፈረስ ስም ነው። Okay። ስለዚህ ብዙ ጊዜ በፈረሳቸው ስም ይጠራሉ። በፈረሳቸው ስም ይጠራሉ። Anyways አባዋጠው ማለት አህመድ ሊባን ማለት ነው። አህመድ ሊባንን ወደ እስር ቤት አስገቡና ማንን ሾሙት? ሙሐመድ አሊን ሾሙት። ሙሐመድ አሊ ደግሞ ማን ተብሎ ይጠራል በቅንፍ? አባ ሻንቆ። ምናልባት አባ ሻንቆ የሚል ነገር ካያችሁ ግራ እንዳትጋቡ ማለት ነው። መሐመድ አሊ ማለት በኋላ ራስ አሊ ወይም ራስ ሚካኤል፣ ራስ ሚካኤል of the ወሎ ሲባል ሰምታችሁ ልታውቁ ትችላላችሁ። ተጠምቆ ክርስቲያን ከሆነ በኋላ የተሰጠው ስያሜ ነው ራስ ሚኒሊክ ማን ነው? ራስ ሚካኤል። ስለዚህ የወሎ አስተዳዳሪ ሆኖ ተሾመ ማለት ነው። ማነው የሾመው? ሚኒሊክ ማለት ነው። ስለዚህ ሚኒሊክ ሸዋንም ይዟል፣ ወሎንም ይዟል። ለወሎ የራሱ የሆነ መሪ አስቀመጠለት ማለት ነው። In 1975 and 1976፣ አስተካክሉት፣ 1875 and 1876 because ይሄኛው 1975 እና 1976 የኛ ዘመን ነው። የኛ ዘመን ማለት ከ1950ዎቹ ወይም 60ዎቹ በኋላ የኛ ዘመን፣ አሁን ላይ ሰዎቹ exist ስለሚያደርጉ ማለት ነው፣ በህይወት ስላሉ ይሄ የኛው ዘመን ነው። ይሄኛው okay የ20ኛው ክፍለ ዘመን እያወራን ያለ ነው፣ ግን የ19ኛው መቶ ክፍለ ዘመን ነው እያወራን ያለ ነው። ይሄ ደግሞ ስለ 20ኛው ክፍለ ዘመን ነው የሚያወራው። ስለዚህ 1875 እና 1876 ዮሐንስ defeated the Egyptian at the Battle of ጉንዳት and ጉራ respectively። 1875 ላይ ግብፃውያን የት ላይ ያሸነፋቸው? ጉንዳት የሚባል battle ላይ። በ1876 ደግሞ ጉራ የሚባለው battle ላይ ያሸነፋቸው። As result, ዮሐንስ got the time to deal with the problem of ሚኒሊክ once and for all። ከዛ እነዚህን ካሸነፈ በኋላ ወደ ደቡብ በመመለስ ከሚኒሊክ ጋራ problem ኦችን ለመፍታት ሙከራ አደረገ። By the beginning of 1878 ዮሐንስ entered deep inside ሚኒሊክ province። በ1878 ዮሐንስ ወደ ሚኒሊክ ግዛት በጥልቀት ገባ። However, after some initial clashes, ሚኒሊክ was advised to submit። መጨረሻ ላይ ሚኒሊክ ለመግባት ወሰነ ማለት ነው። ያ ማለት አፄ ዮሐንስ ንጉሰ ነገስት፣ ምኒልክ ደግሞ ንጉሱ ነው እንዲቀጥሉ ወይም ለዮሐንስ እንዲገብር ማለት ነው ባጭሩ። ስለዚህ ምኒልክ የዮሐንስ ገባሪ ሆነ ወይም በዮሐንስ ቁጥጥር ውስጥ ሆነ። After Menelik submission, they meet at Liche in the northern Shewa and made agreement on 20 March 1878. በ20 March 1878 ሊቼ የተባለ ቦታ ላይ North ሸዋ አካባቢ ወይም ሰሜን ሸዋ አካባቢ ማለት ነው ሚኒሊክና ዮሐንስ agreement ፈጸሙ። ይህም agreement ሚኒሊክ accepted the over lordships of ዮሐንስ, agreed to pay annual tribute to the emperor and provide supply for the imperial army when it passed through Shewa, renounce the titles of King of King, but he was allowed to maintain the title of king. ስምምነቱ ምን ነበረ? በ1878 ያደረጉት ስምምነት at ሊቼ ላይ ምኒልክ የዮሐንስን leadership መቀበል መቻል አለበት። ዮሐንስ king of king እንደሆነ እንዲያምን፣ ለምሳሌ ዮሐንስ ሸዋ ላይ በመጣ ጊዜ king of king የሚል ስያሜ ሰጥቶ ወይም እንደሆነ ለህዝቦቹ በመንገር ንጉሰ ነገስትነቱን አምኖ እንዲቀበል፣ ምኒልክ ደግሞ king ብቻ ንጉስ ብቻ የሚባል ነገር እንዲኖረው ተስማሙ። ከዛ በተጨማሪ ደግሞ አመታዊ ግብር ለ emperor ዮሐንስ እንዲከፍልም፣ የወታደሮች ለምሳሌ imperial army ለሚባለው ነገር እርዳታ እንዲሰጥ በዛ በዛ ተስማሙ። በአጭሩ ዮሐንስ ንጉሰ ነገስት፣ ምኒልክ ደግሞ ንጉስ እንዲሆኑ ስምምነትን ፈጸሙ ማለት ነው። As a result, the frustrations of his northward expansion opened his eye to the south. Okay, አሁን ምኒልክ በሰሜን በኩል ያለው expansion ስላስፈራው ምኒልክ ወዴት አቅጣጫ ፊቱን ዞረ? ወደ ደቡብ ማለት ነው። ወደ ደቡብ። After submission of አዳል, ዮሐንስ began to support him as a counterweight of ሚኒሊክ። እንግዲህ አዳል ተሰማን submit አድርጎታል። ማን? ዮሐንስ። እዚህ ስምምነት ላይ የማይታችሁ ከሆነ ሚኒሊክንም submit አድርጎታል። ነገር ግን submit ቢያደርገውም እንኳ አዳል ተሰማና ሚኒሊክ challenge ያደርጉታል። ዮሐንስን የዮሐንስን ስልጣን challenge የሚያደርጉ ናቸው። ስለዚህ ለአዳል ተሰማ of the ጎጃም የተለያዩ እርዳታዎችን የተለያዩ ነገሮችን መስጠት ጀመረ ማለት ነው። ማን? ዮሐንስ። ልክ ወሎ ላይ ሲያደርግ እንደነበረው ማለት ነው። ለአህመድ ሊባን የተለያዩ እርዳታዎችን ሲያደርግለት እንደነበረ ሁላ ለአዳል ተሰማም የተለያዩ እርዳታዎችን ማድረግ ጀመረ። ለምን ካል አዳል ተሰማ ማለት የምኒልክ counterweight ነው ወይም ተመዛዛኝ ኃይል ነው፣ ተመጣጣኝ ኃይል ማለት ነው። So ሁለቶችን በማፈካከር፣ አዳል ተሰማና ምኒልክን በማፈካከር እሱ ንጉሰ ነገስቱን እንዲቀጥል የማድረግ ስራን የሰራው አፄ ዮሐንስ። ከዛስ it was an attempt to discourage Menelik's expansion to the southward። ይህ ምንድን ነው እንግዲህ አዳል ተሰማን በማበረታታት ሚኒሊክን challenge እንዲያደርገው አደረገ ማለት ምኒልክ ወደ south west ወይም ወደ ደቡብ ምዕራብ አቅጣጫ እንዳይሰፋ ወይም expand እንዳያደርግ discourage ማድረጊያ ነው፣ ወይም እንዳይበረታታ ወኔ እንዳይኖረው ማድረጊያ ማለት ነው።
He gives his permission to Adal's expansion south of the Abay River. On the other hand, Adal showed his loyalty to the emperor by suppressing rebellions in the Begemder and Semen in 1875 and 1876, while Yohannes was engaged with the Egyptian. እንግዲህ ዮሐንስ ከግብጾች ጋር busy ሲሆን አዳል ተሰማ ደግሞ ምን ያደርግ ነበረ? ለ emperor ኡ ታማኝ በመሆን በበጌምድርና ሰሜን አካባቢ የሚነሱትን rebellion ኖች ወይም አመጾች suppress ያደርግ ነበር፣ ወይም እንዳይነሱ ይቆጣጠር ነበረ ማለት ነው። ወይም አመፅ ያነሱ ሰዎችን አይቀጡ ቅጣት ይቀጣ ነበር ማለት ነው። This relationship between the two reaches its highest point in 1881. የሁለቶች relationship የአዳል ተሰማ of ጎጃም እና Emperor ዮሐንስ of the ሰሜን highest point ላይ የደረሰው በ1881 ነው። እዚህ ጋር እንግዲህ Emperor ዮሐንስ of the ሰሜን ያልኳችሁ ሰሜኑን part እያስተዳደረ ስለነበረ፣ because በደቡብ አቅጣጫ challenge እያደረጉ ስለነበረ እንጂ Emperor ዮሐንስ ያው የኢትዮጵያ ንጉሠ ነገስት ነው፣ ግን ሰሜኑን part ነው more እያስተዳደረ ያለው ማለት ነው። ከዛ በ1881 እንግዲህ አዳል ተሰማና ካሳ ምርጫ ወይም አፄ ዮሐንስ ከፍተኛ የሆነ ምንድን ነው የሚባለው አንድነትን ፈጠሩ ማለት ነው። When አዳል was made King ተክለ ሃይማኖት and governors of ጎጃም and ከፋ። በዋናነት በ1881 የአፄ ማን ነው ዮሐንስና አዳል ተሰማ relationship ከፍተኛ ደረጃ የደረሰበት ለመሰላችሁ አዳል ተሰማ King ተክለ ሃይማኖት የሚባል ስያሜ ስለተሰጠው ነው። የጎጃም ንጉስ እንዲሁም የካፋ። እንግዲህ south ኡን እኮ ሚኒልክ ነበር እያስፋፋው ያለው፣ ግን ካፋ አካባቢ በጣም ለም የሚባለውን ቦታ ለማን ተሰጠው? ለአዳል ተሰማ ወይም በኋላ ለ King ተክለ ሃይማኖት ማለት ነው። ስለዚህ ተክለ ሃይማኖት፣ King ተክለ ሃይማኖት የጎጃም እና የከፋ ንጉስ ሆነ ማለት ነው። ከዛስ the objective of his appointment was to deprive Menelik from the resourceful regions of the south west። እንግዲህ ይህ appointment፣ ያ ማለት ንጉስ ተክለ ሃይማኖት of the ጎጃም and ከፋ ተብሎ የተሾመበት ዋነኛ ምክንያት ከፋ አካባቢ እንግዲህ በጣም resourceful የሆነ ብዙ ሀብት ያለው region ስለሆነ ምኒልክ ወደዛ አካባቢ እንዳይስፋፋ deprive ለማድረግ ወይም ለማስወጣት ለማባረር የተደረገ ነው። This policy of equilibrium was upset one year later when Menelik defeat ተክለ ሃይማኖት at the Battle of ኢምባቦ on 6 June 1882 in the present day north eastern ወለጋ። እንግዲህ የ equilibrium ማለት ንጉስ ሚኒሊክ እና ንጉስ ተክለ ሃይማኖት just balance ወይም equilibrium ነበሩ። ያ ማለት ተመጣጣኝ ኃይሎች ነበሩ። ግን የተመጣጣኝነት ያበቃው መቼ ነው? ንጉስ ሚኒሊክ ንጉስ ተክለ ሃይማኖትን at the Battle of ኢምባቦ በ June 6 1882 ላይ ማሸነፍ ሲችል ነው። እምባቦ የምትባለዋ ቦታ ደግሞ በአሁኑ ሰዓት north eastern ወለጋ፣ በሰሜን ምስራቅ ወለጋ አካባቢ የምትገኝ ቦታ ነች ማለት ነው። This victory meant mastery of the south west for ምኒልክ። ስለዚህ ምኒልክ ከዚህ በኋላ ተክለ ሃይማኖትን ካሸነፈ በኋላ south west ኡን በሙሉ እሱ ነው መቆጣጠር የሚችለው ማለት ነው። Because south west ላይ specially ከፋንም ይዞ እየተቆጣጠረ ስለነበረ አሁን ከፋንም ለቀቀለት። ስለዚህ ሙሉ ያ area የሚኒሊክ መሆን ቻለ ማለት ነው። ከዛ ቀጥሎ እንግዲህ የሚኒሊክ ታሪክ ይቀጥላል ማለት ነው። እዚህ ጋር አፄ ዮሐንስ እንዴት ሞተ፣ በምን ምክንያት ምናምን ምናምን የሚለው ነገር ተትቷል ማለት ነው ሀሳቡ። Okay፣ እንግዲህ መተማ አካባቢ በመሐንዲስቶች ነው የተገደለው። መሐንዲስቶች ማለት ሱዳኖች ናቸው። ሱዳኖች እዚህ ጋር አንድ ታሪክ ልጨምርላችሁ ብዬ ነው። ሱዳኖች በግብጾች ተሸንፈዋል። ግብጾችን ደግሞ ዮሐንስ አሸንፏቸዋል። ስለዚህ ዮሐንስ ግብጾችን ማሸነፍ ተቻለ፣ ግብጾች ደግሞ ሱዳኖችን ማሸነፍ ተቻሉ። ሱዳኖች ኢትዮጵያን ወይም ዮሐንስን ማሸነፍ አይችሉም ማለት ነው። So በንቀት በንቀት ነበር ሲዋጋቸው የነበረ የሚባለው ሱዳኖችን ወይም መሐንዲስቶችን። ከዛ በኋላ መተማ አካባቢ just አንገቱን በመቁረጥ ለግብፃውያንም ማስፈራሪያ እንዳደረጉትና መሐንዲስቶች እንዲፈሩ የሆኑበት ሁኔታ ተፈጥሮ ነበረ ማለት ነው። እንግዲህ ሙሉ ታሪኩን ቅድም ላይ recommend ያደረኳችሁ መጽሐፍ እንድታነቡት እጋብዛለሁ ማለት ነው። የምኒልክ እንግዲህ የመጨረሻ ታሪክ ነው። በዚህም topic ውስጥ ትንሽ ሰፋ ያለ ነው። የምኒልክ ደግሞ the reign of Emperor Menelik the Second from 1889 up to 1930 ትንሽ ሰፋ ያለ ነው። ይሄ because ሰፋ ያለበት ምክንያት ምንድን ነው? ኢትዮጵያን reunify ለማድረግ ሀሳቡን የጀመረው አጼ ቴዎድሮስ ነው። ከዛም አጼ ዮሐንስም የተወሰኑ ስራዎችን ሰራ። ሙሉ በሙሉ ግን ኢትዮጵያን reunify አድርጎ አሁን ላይ እየኖርንባት ያለችውን ኢትዮጵያን የመሰረቱ አጼ ምኒልክ ስለሆኑ ትንሽ እዚህ ጋር ሰፋ ያለ ሀሳብ ይኖራል ማለት ነው። Emperor Menelik used two methods in order to unite the territory of Ethiopia። ሁለት method ኦችን የተጠቀሙ እንግዲህ አጼ ምኒልክ ኢትዮጵያን አንድ ለማድረግ የመጀመሪያው peaceful submission ነው፣ ሰላማዊ በሆነ መንገድ። ሁለተኛው ደግሞ armed resistance ወይም በጦርነት ማለት ነው። The first campaign to incorporate the Gurage and the Oromo area conducted in the year 1875 and 1876። በዋናነት እንግዲህ በእነዚህ ዓመተ ምህረቶች ነው፣ ከ1875 እስከ 1876 አካባቢ ነው ጉራጌንና የኦሮሞ area ን incorporate ያደረጉ ወይም ወደ ግዛታቸው ያስገቡ ማለት ነው። During this time ግን emperor የነበረው ማን ነው? አፄ ዮሐንስ ነበረ። እንደውም በ75 እና በ76 ጉንዳትና ጉራ የሚባል battle ላይ ግብፃውያን ያሸንፉበት ጊዜ ነበረ አፄ ዮሐንስ፣ ቅድም ላይ ካስታወሳችሁ ማለት ነው። The Gurage people reacted to this attempt in two way። እንግዲህ ጉራጌዎችን ነው መጀመሪያ incorporate ያደረጉት። Incorporate ሲያደርጉ ጉራጌዎች እንግዲህ በሁለት አይነት way ነው ወደ ምኒልክ የተቀላቀሉት። አንደኛው peaceful የሆነ submission ነው፣ ሰላማዊ በሆነ መልኩ። ሁለተኛው ግን armed resistance ነው። The northern Gurage and Kistane decided to choose peaceful submission because of their geographical proximity, their religious affinity and fear of the threat of Oromo። ሶስት ምክንያቶች አሉ ጉራጌዎች especially northern ወይም የሰሜኑ ጉራጌ እና ኪስታኔ የሚባለው፣ or ኪስታኔ ነው እንጂ ሰሜኑ ጉራጌ ወይም ኪስታኔ ተብሎ ይጠራል። ስለዚህ ኪስታኔዎች ወይም north ጉራጌዎች ወደ ምኒልክ የተቀላቀሉበት peaceful በሆነ way የሆነበት ምክንያት አንደኛው geographical proximity ነው። ይህ አካባቢያዊ መቅረብ ማለት ነው። ያ ማለት ለሰሜኑ ክፍል ቅርብ ስለሆኑ የምኒልክ ጦር ቀጥታ የሚያገኘው በሰሜን ክፍል ወደ ሰሜን ስለሆነ ወደ ደቡብ እየሄደ ያለው ቀጥታ የሚያገኘው የ north ኡን ጉራጌ ወይም ክስታኔን ስለሆነ በሰላም እጃቸውን ሰጡ ማለት ነው። ያ ማለት due to geographical proximity ስል ቅርበት ማለት ነው። ቅርበት፣ የአካባቢ ቅርበት ስላለ። ሁለተኛው ደግሞ religious affinity ነው። Religious affinity ማለት የሃይማኖት መመሳሰል ነው። ምኒልክ ክርስቲያን ናቸው። North ጉራጌ ወይም ኪስታኔዎችም ክርስቲያን ናቸው። ስለዚህ ሃይማኖት መመሳሰል አለ። ከዛ በተጨማሪ ደግሞ fear of the threat of Oromo፣ ኦሮሞዎች የሚያደርጉባቸውን threat ወይም ደግሞ መጥፎ ነገር ይፈራሉ። እነሱ ሊያሳድዱን ይችላሉ፣ እነሱ እንደዚህ ያደርጉናል የሚል ፍራቻ ስለነበራቸው ወደ ምኒልክ ብንገባ ይሻለናል ወይም በምኒልክ ግዛት ውስጥ ብንጠቃለል ይሻለናል በሚል ፍርሃት በሰላማዊ መንገድ እጃቸውን ሰጡ ማለት ነው። ስለዚህ የመጀመሪያው way peaceful submission ይህን ይመስላል። ሌላው Western ጉራጌ force ነው። Western ጉራጌ were defeated only after some fierce fighting። Fierce fighting እጅግ በጣም የጋለ የጋለ የሚባል ጦርነት ተካሂዶ ወይም ውጊያ ተካሂዶ ነው እጅ የሰጡት ማለት ነው። Western ኦች ወይም armed struggle በማድረግ resistance በማድረግ ነው submit ሊሆኑ የቻሉት ማለት ነው። They were led by ሐሰን ኢንጃሞ of ቀበና። Okay፣ ሐሰን ኢንጃሞ የሚባል ነበር የ Western ጉራጌን የሚመራው ማለት ነው። He was a serious challenge to Menelik's reunification። እንግዲህ ሐሰን ኢንጃሞ የሚባለው የ Western ጉራጌ force የሚኒሊክን reunification plan በከፍተኛ ሁኔታ challenge ያደረገ ነበር። However, when ራስ ጎበና, Menelik's general, took the field, the resistance was broken and the movement brought to an end in 1888. ምንም እንኳ challenge የሚያደርግ ኃይል ቢኖረው የ Western ጉራጌ force፣ ያ ማለት የሐሰን ኢንጃሞ force፣ በኋላ ግን ሚኒሊክ ራስ ጎበና የተባለ የሚኒሊክ የጦር ጀነራል ነው ወደ Western ጉራጌ ከተላከ በኋላ በ1888 struggle ኡ ሊያቆም ችሏል። ከዛም ወደ ሚኒሊክ ኃይል ወይም ወደ ሚኒሊክ ግዛት incorporate ሊሆኑ ችለዋል ማለት ነው፣ ወይም ሊጠቃለሉ ችለዋል። ስለዚህ የጉራጌ ጉዳይ እዚህ ጋር ያበቃል። ሌላው the ጊቤ ኦሮሞ ነው። የኦሮሞዎች ደግሞ Previously, the area were occupied by King ተክለ ሃይማኖት of the ጎጃም because Emperor ዮሐንስ recognized ተክለ ሃይማኖት king of ጎጃም and ከፋ in 1881። ይህ አካባቢ እንግዲህ ይተዳደር የነበረው በማን ነበረ? በተክለ ሃይማኖት ነው፣ በ King ተክለ ሃይማኖት። King ተክለ ሃይማኖት እንግዲህ የጎጃም እና የከፋ ንጉስ ነበረ። በዛ ምክንያት የአካባቢ ቀረብ ያለ ስለሆነ የጊቢ ኦሮሞም በማን ውስጥ ነበረ? በተክለ ሃይማኖት ነበረ። በተክለ ሃይማኖት ደግሞ በምኒልክ የት ላይ ተሸንፏል ብለናል? At the battle of ኢምባቦ። ኢምባቦ ማለት እንግዲህ northern ወለጋ አካባቢ የሚገኝ ቦታ ነው ብለናል። However, after the advance of Menelik's general ራስ ጎበና ዳጬ, the Oromo state begans to loosen their tie with ጎጃም። ተመልከቱ፣ ሚኒሊክ ጀነራሉን ራስ ጎበናን፣ ራስ ጎበና ዳቼ ነው የሚባለው። እሱን ከላከ በኋላ ኦሮሞ ላይ ያሉ state ኦች ከጎጃም ተነጥለው ወደ ማን መቀላቀል ጀመሩ? ወደ ሚኒሊክ ማለት ነው። ወይም ባጭሩ ከጎጃም ጋር ያላቸውን relation ላላ ማለት ነው፣ ወይም የቀዘቀዘ ሆነ። After the Battle of ኢምባቦ between 1882 and 1886, ሚኒሊክ able to get a peaceful submissions of ኩምሳ ሞርዳ of the ለቃ ነቀምት። Okay, ኩምሳ ሞሮዳ of the ለቃ ነቀምት፣ ጆቲ ቱሉ of the ለቃ ቀለም፣ አባ ጅፋር the second of the ጅማ። Okay, አባ ጅፋር the second of the ጅማ, the rulers of the surrounding ጊቢ rivers and the chief of ኢሉባቡር። ስለዚህ እነዚህ በአጭሩ ጊቢ ኦሮሞ ይባላሉ። እዚህ አካባቢ ያሉት እነማን? እነ ለቃ ነቀምት፣ እነ ለቃ ቀለም፣ ጅማ አካባቢ ወይም የጊቢ river አካባቢ ያሉት ማለት ነው። ወይም ኢሉባቡር የሚባሉት እነዚህ በሙሉ ከጊቢ ኦሮሞ ውስጥ ይመደባሉ ማለት ነው። So peaceful በሆነ way ወደ ሚኒሊክ ግዛት incorporate አደረጉ ወይም submit አደረጉ ማለት ነው። እዚህ ጋር ልትይዙ የሚገባችሁ ነገር ምናልባት ኩምሳ ሞርዳ የማን መሪ ነው? የለቃ ነቀምት። ጆቲ ቱሉ የለቃ ቀለም፣ አባጅፋር የጅማ እንደሆነ ማለት ነው። ስለዚህ የጊቢ ኦሮሞን በዚህ way አጠቃለሉ። ቀጥሎ አርሲ ላይ ነው። አርሲ from 1882 to 1886, ሚኒሊክ faced the strongest resistance from the people of አርሲ by using spears and arrows against the fire። አርሲዎች እንግዲህ ምኒልክን በከፍተኛ ሁኔታ struggle ሲያደርጉት የነበረ ወይም በአጭሩ challenge ሲያደርጉት የነበሩት ምን በመጠቀም ነው? Spear፣ spear ማለት ጦር ማለት ነው፣ እና arrow ቀስት በመጠቀም የምኒልክ ኃይል ሲቋቋሙ ወይም ሲዋጉ ነበረ። ምኒልክ personally participated in many of the battle። እንግዲህ ምኒልክም ንጉስ ምኒልክም እንደ ተራ ወታደር ሆነው አብረው ሲዋጉ ነበረ በተለያዩ battle ኦች። Finally, አርሲ force were defeated at the Battle of አዙል in September 1886። ስለዚህ በመስከረም 1886 እጅ ሰጡ ማለት ነው። ምኖች? አርሲዎች። ስለዚህ አርሲ በምኒልክ ውስጥ ገባች ማለት ነው። At the Battle of አዙል። Next, ሀረር came under the control of the Egyptian in 1875። ሀረር እንግዲህ በማን ቁጥጥር ውስጥ ሆና ነበረ? በ Egyptian። መቼ? በ1875። 1875 ደግሞ ጉንዳት ላይ አፄ ዮሐንስ አሸንፎ ያባረረበት ጊዜ ነበር። But after the withdrawal of the Egyptian, the empire was returned to ሀረር Emir አብዱላይ። እንግዲህ ግብፃውያንን at the Battle of ጉንዳት 1875 ላይ ዮሐንስ ካሸነፋቸው በኋላ ሀረር መልሳ በማን ቁጥጥር ውስጥ ሆነች? በራሷ ግዛት። መሪዋም ኢመር አብዱላሂ የሚባል ነበር። This Egyptian evacuation, evacuation ማለት መውጣት ማለት ነው። Provide ሚኒሊክ to control it before the European colonizer walked into the area። Okay, ልክ ግብፃውያን ለቀው እንደወጡ ሚኒሊክ ቀደም ብሎ ሀረርን መያዝ ጀመረ ማለት ነው። ወይም ባጭሩ ወደ ሀረር ሄደ። እነማን ከመግባታቸው በፊት? የ European colonizer ኦች ሀረርን ከመያዛቸው በፊት ማለት ነው። In April 1886, the initial campaign, which was led by the ሚኒሊክ ጀነራል ደጃች ወልደ ገብርኤል, failed because many troops were deserted። እንግዲህ በመጀመሪያ በ1886 ላይ የሚኒልክ ጀነራል የሆነው ደጃች ወልደ ገብርኤል ቢላክም እንኳ ስኬታማ ሊሆን አልቻለም።
ይህ የሆነበት ምክንያት ደግሞ አብዛኞቹ troop ኦች ወይም ወታደሮች deserted፣ deserted ማለት መካድ ማለት ነው፣ ክደው ነበረ ማለት ነው። Finally, Harar resistance was broken at the Battle of ጨለንቆ on 6 January 1887። ስለዚህ ከዓመት በኋላ ጨለንቆ የተባለ battle ላይ በ1887 ሀረር ሙሉ በሙሉ በምኒልክ ቁጥጥር ውስጥ ሆነች ማለት ነው። ከዛስ interruptions of the reunification. The state formation process was interrupted for about 7 years after the incorporation of Harar because of the imperial successions and the Great Famine. እዚህ ጋር በመሀል ይሄ reunification ኑ ተቋርጦ ነበረ። ለምን ያህል ዓመት? ለ7 ያህል ዓመታት ማለት ነው። ለ7 ያህል ዓመታት ምኒልክ reunify ሲያደርገው የነበረው process ተቋረጠ። ምክንያቱ ምንድን ነው ካል ምንድን ነው የሚለው? After the incorporation of ሀረር አይደለ? ሀረርን ከተቆጣጠረ በኋላ reunification ኑ ለ7 ዓመታት ያክል ተቋርጦ ቆየ። ለምን ካል the imperial succession and great famine። Imperial succession ማለት ዮሐንስ ለቆ ማን ተተካ? ምኒልክ ተተካ። Okay፣ እንግዲህ አይታችሁ ከሆነ አብዛኛውን የደቡቡን ክፍል ተቆጣጠረ፣ ብዙ ግዛቶችን አስፋፋ። ከዛስ ዮሐንስን ተክቶ ንጉሰ ነገስት መሆን ቻለ ማለት ነው። በእርግጥ ከዮሐንስ ጋር ጦርነት ገጥመው ዮሐንስን አስወግዶ ምናምን አይደለም። ዮሐንስ ከማን ጋር ተገጥሞ ነው የተሸነፈው? ከመሐንዲስቶች ወይም ከሱዳኖች ጋር እየተዋጋ ባለበት ጊዜ ነው የተወጋና የሞተው ማለት ነው። So ከዛ በኋላ ንጉሰ ነገስት ሆኖ ምኒልክ ራሱን አጼ ምኒልክ the Second ብሎ ራሱን ሾመ። ከዛ ደግሞ great የሆነ famine ወይም ታላቅ ረሃብ ተነስቶ ነበር። በዚህ ምክንያት reunification ኑ ወይም ሀገርን አንድ የማድረጉ ስራ ተቋርጦ ነበር ለ7 ዓመታት ያክል ማለት ነው። ከዛ በኋላ እንግዲህ emperor ሆኗል። አሁን ሀረርን አሸንፎ ከ7 ዓመታት በኋላ ንጉሰ ነገስት ሆኗል። ረሃቡም ለቋል። ረሃቡ ከለቀቀ በኋላ ወዴት አመሩ? ወደ ወላይታ። ከዛ ማን አለ? ከፋ። ስለዚህ ወላይታ ላይ ምን ሆነ? Emperor ምኒልክ personally leads the campaign። እንግዲህ ወደ ወላይታ ሲሄዱ አጼ ምኒልክ ዘመቻውን ራሳቸው ናቸው የመሩት። He was accompanied by the following important personalities: ራስ ሚካኤል of the ወሎ። ራስ ሚካኤል ማለት ሙሐመድ አሊ ማለት ነው። ወሎ ላይ ሾሟቸው የነበሩት ወይም አባ ሻንቆ ያልኳችሁ ቅድም ማለት ነው። ፊታውራሪ ገበየው፣ ሊቀ መኳስ አባተ ቦያለው፣ ደጃች ባልቻ እዚህ ጋ ያሉ ሰዎች ናቸው። Okay፣ ሊቀ መኳስ አባተ ቦያለው፣ ደጃች ባልቻ፣ ራስ ወልደ ጊዮርጊስ፣ አባ ጅፋር the Second of ጅማ እነዚህ ሰዎች ተከትለዋቸው ነበረ ወይም አጅበዋቸው ነው ወደ ወላይታ ሄዱት። Okay፣ ወላይታን incorporate ለማድረግ እነዚህ ሁሉ ኃይሎች ወይም እነዚህ ሁሉ የአካባቢ መሪዎች ተከትለዋቸው ነበረ። Attacked by such a large army in different direction, the struggle of ወላይታ collapsed in 1894። እንግዲህ እነዚህ ሁሉ ራስ የሚባል ማዕረግ ያላቸው ብዙ የጦር ኃይሎች ይዘው ሄደው ወላይታን በተለያየ አቅጣጫ ሲወሩ በ1894 collapse አደረገች ወላይታ እና ወደ ሚኒሊክ ተጠቃለለች ማለት ነው። The refusals of ካዎ ጦና to surrender made the cost, I mean the cost in human lives and material very much higher። እንግዲህ ካዎ ጦና ማለት የወላይታው ንጉስ ነው። During that time እጅ አልሰጥም ብለው እምቢ ማለታቸው ወይም refuse ማድረጋቸው ብዙ ብዙ ውድመትን አስከስቷል። ያ ማለት በ human life ወይም በሰው ህይወት ላይ እንዲሁም በ material ላይ ከፍተኛ የሆነ ኪሳራ ገጥሞ ነበር ማለት ነው። Then the campaign was concluded after ጦና or ካዎ ጦና was wounded and captured። መጨረሻ ላይ እንግዲህ ዘመቻው ያለቀው መቼ ነው? ካዎ ጦና ቆስለው ከተያዙ በኋላ ነው ማለት ነው። ስለዚህ ወላይታ ጉዳይ እዚህ ጋር ያበቃል። ከዛ ወዴት አመሩ ደግሞ? ወደ ካፋ። ወደ ካፋ። It was area where ሚኒሊክ faced a similar resistance። ልክ እንደ ወላይታ እንግዲህ similar የሚባል struggle የገጠማቸው ቦታ ነው ካፋ። The year 1897 brought the strongest test to its ability to defend its from the ሚኒሊክ። እንግዲህ ካፋ በ1897 የሚኒሊክን ኃይል ለመቋቋም የሚያስችል ኃይሏን ወይም የመጨረሻ አቅሟን የተጠቀመችበት ጊዜ ነው።
A joint operation was organized to be led by such strong personality። አሁንም ወደ ካፋ ሲሄዱ ምኒልክ ብቻቸውን አልሄዱም። ልክ ወላይታ ላይ እነዚህ ሁሉ ሰዎች አጅበዋቸው እንደሄዱ ሁላ ወደ ካፋም ሲሄዱ ራስ ወልደ ጊዮርጊስ፣ ደጃች ተሰማ of the ኢሉባቡር፣ ደጃች ዳሜ of the ወለጋ፣ አባ ጅፋር of the ጅማ እነዚህ ሁሉ ተከትለዋቸው ነበር። Okay፣ ከዛስ ታቶ ጋኪ ሰሪቾ king of ከፋ ማለት ነው። የከፋ ንጉስ ነበሩ። During that time made a mass mobilization against the invading force difficult። ስለዚህ ታቶ ኪንግ ሰሪቾ የተባሉት የከፋ ንጉስ ከፍተኛ የሚባል ወታደርን አዘመቱ ማለት ነው፣ የምኒልክን ኃይል ለመቋቋም የሚያስችል። But finally ወልደ ጊዮርጊስ army entered the capital cities of the kingdom አንዳራቻ ይባላል። አንዳራቻ victoriously። ስለዚህ ማን በመግባት? ወልደ ጊዮርጊስ ሙሉ በሙሉ ከፋ ውስጥ በመግባት ካፒታሏን በመቆጣጠር አንዳራቻ የተባለችውን ካፒታል በመግባት ታቶ ኪንግ ሰርጮ ሊሸነፉ ችለዋል ማለት ነው። But the king of ካፋ was able to avoid capture for about 9 months, but he was captured and brought አዲስ አበባ as a prisoner። እንግዲህ ዋና ከተማዋን ወልደ ጊዮርጊስ ቢቆጣጠርም እንኳ፣ በድል ቢቆጣጠርም እንኳ የከፋው ንጉስ ግን ሌላ መንገድን በመጠቀም ለ9 ወራት ያክል እጅ ሳይሰጥ ሲዋጋ ቆይቶ ነበር። Finally ግን capture ተደረገና ወደ አዲስ አበባ እንደ እስረኛ ወይም prisoner ሆኖ ወደ አዲስ አበባ ተላከ ማለት ነው። ከዛስ ራስ ወልደ ጊዮርጊስ ምን ሆነ? Become the governor of ከፋ፣ የከፋ ንጉስ ሆኖ ተሾመ ማለት ነው። የመጨረሻ ማን ቀረን? ቤንሻንጉል ወይም ቤላሻንጉል፣ ቤንሻንጉል ለማለት ነው። ቤላሻንጉል። In 1897 ራስ መኮንን was accompanied by ደጃች ጆቴ ቱሉ and ደጃች ኩምሳ ሞራዳ I mean and reunified the sheikhdom of ቤንሻንጉል ወይም እዚህ ጋር ቤላሻንጉል ማለት ቤንሻንጉል ነው ይለናል በቅንፍ። አቋልዲ or አሶሳ and ኮማሻ እነዚህ ቦታዎች እንግዲህ ወደ ምዕራብ ኢትዮጵያ አካባቢ ያሉ ናቸው። ቤላሻንጉል አካባቢ ያሉ ናቸው። So ራስ መኮንን ልክ ወደዛ ሲዘምቱ ማንን ማንን ይዘው ነበረ? ራስ ጆቴ ቱሉ፣ እዚያ ነቃ ነቀምትን ለቃ ቀለም ምናምን አካባቢ ያሉ መሪዎች ናቸው እነዚህ። ጆቴ ቱሉ and ደጃች ኩምሳ ሞርዳ እነዚህን አስከትለው ነበረ ወደ ቤንሻንጉል የሄዱት። But they were resisted by አብዲ አል ረህማን ካጆሌ of the ቤላ ሻንጉል and ሞሐመድ ወደ ሞሃዲ of the ኮማሻ, but ሸከም ኮጀሌ አልሐሰን of the አሶሳ made a secret link with ራስ መኮንን to submit። እንግዲህ እዚህ ጋር የተለያዩ ሀገሮችን ጠቅሰናል። ቀለል ላድርግላችሁ ሀሳቡን። ይሄ just ቋንቋውን ስማቸውን ለመጥራት pronunciation ትንሽ ከበድ ይላል። ለምሳሌ ኮጃሌ ነው የሚለው፣ ኮጃሌ፣ ኮጃሌ፣ ኮጃሌ። ስለዚህ እናቅልለው መጨረሻ ላይ። So አቋልዲ ማለት አሶሳ ነው። ቤላሻንጉል ማለት ቤንሻንጉል ማለት ነው። ስለዚህ እዚህ ጋር ሁለት መሪዎች አሉ። ሁለት መሪዎች አሉ። ከሁለቱ መሪዎች መካከል አንደኛው መሪ ከራስ መኮንን ጋራ secret ወይም ሚስጥራዊ ግንኙነት አለው። Okay፣ ምንድን ነው የሚለው? ሸክ ማለት ባህላዊ እንትን ነው፣ ባህላዊ ማዕረግ መጠሪያ ነው። ሸክ ኮጀሌ አልሐሰን of the አሶሳ፣ የአሶሳ ወይም የአቋልዲ መሪ ነው። Made secret link with ራስ መኮንን፣ ከራስ መኮንን ጋር ሚስጥራዊ የሆነ ግንኙነት ነበረው። ስለዚህ submit አደረገ ማለት ነው። Finally at the battle of ፋድጎኖ፣ ፋዶኞ ይሆን ፋድጎንጎ፣ I don't know ይሄን ነገር፣ ፋዶግኖ ወይም ፋዶኞ ነው የሚችል እንግዲህ እንደ ቋንቋው ነው። እዛ አካባቢ ያለ የቋንቋ ቋንቋ ስለሆነ በዛ ስም ነው የሰየሙት። Anyways እዚህ battle ላይ in 1897 አብድ አልራህማን was defeated and forced to flee, and also ሙሐመድ of the ኮማሻ was defeated by the ሸካ ኮጀሌ። Then ደጃች ዳሚ of the ወለጋ followed him as far as the ሱዳን border። ስለዚህ ሱዳን border ዳር ድረስ በመሄድ ነው እንግዲህ ሊያሸንፏቸው የቻሉት።
ያው በአጭሩ እዚህ ያለው ሀሳብ ቤንሻንጉል አካባቢ ያሉ መሪዎችን እነ ራስ መኮንን ሄደው እንዳሸነፏቸው ነው። ሲያሸንፉ ደግሞ ከአንዱ መሪ ጋራ secret የሆነ ምን አላቸው? Relationship አላቸው። በዛ ምክንያት ሊያሸንፉ ችለዋል። So እዚህ ጋር አንድ battle አለ። ፋዲንጎ ብላችሁ ያዙት ወይ ይህን ስም። After a period of imprisonment in Addis Ababa, restored to their region አብዳል ራህማን ኮጀሌ and ሙሐመድ ወልደ ዋድ ሙሐመድ with title of ደጃዝማች and ፊታውራሪ respectively። እነዚህ ሰዎች እንግዲህ ወደ እስር ቤት ቆይተው ነበር አዲስ አበባ ላይ። ከዛ በኋላ ተመልሰው ወደ አካባቢያቸው እንዲያስተዳድሩ ነው የተደረገው። እዚህ ጋር ያሉ ስሞችን ያዟቸው። ከዛ ምን የሚል ስም አለ? ማን ነው ማዕረግ ተሰጣቸው? ደጃዝማች እና ፊታውራሪ። የመጀመሪያው ደጃዝማች ከዛኛው ፊታውራሪ የሚል ማዕረግ ተሰጣቸው ማለት ነው። ኮጃሌ አልሐሰን with the traditional titles of ሼክ administer their own respective area። ስለዚህ የራሳቸውን ቀደም ሲመሩ የነበረውን area እንዲያስተዳድሩ ፍቃድ ተሰጣቸው ማለት ነው። Finally, by 1900 Ethiopia entered formation of modern empire state። በ1900 መጨረሻ ላይ ኢትዮጵያ ዘመናዊ empire ን መሰረተች ወይም አሁን ያለችው ሀገር ሁና ቀጠለች ማለት ነው። ከዛ ጊዜ ጀምሮ እስካሁን ድረስ እንዳለች ነች ማለት ነው። So እዚህ አካባቢ ያሉ ስሞችን I'm very sorry about this፣ በጣም difficult የሆነ ናቸው ለመጥራት because የ language ጉዳይ ነው። By the way እዛ አካባቢ ላይ ያለ language ቋንቋ ነው ይሄ ስያሜ። ለምሳሌ ኮማሻ፣ አቋልዲ፣ ኮጃሌ ምናምን የሚባሉ ስሞች ቤንሻንጉል አካባቢ ያለ ቋንቋ መጠሪያዎች ናቸው በዛ ቋንቋ። ግልጽ ነው። ስለዚህ ከሞላ ጎደል እንግዲህ ይህን ይመስላል guys። ትንሽ ሰፋ ያለ time ወስደናል። I hope ብዙ ነገር እንዳተረፋችሁበት ተስፋ አድርጋለሁኝ። ሀሳብ አስተያየታችሁን comment section ላይ ብታሳውቁኝ ደስ ይለኛል። በተረፈ ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በሚቀጥለው ደግሞ ስለ long distance trade እናወራለን ማለት ነው። የት አለ 6.2 ላይ long distance trade and medium of exchange የሚል topic ይኖረናል። በሱ የምናወራ ይሆናል። እስከዛው ድረስ በያላችሁበት ሰላማችሁ ብዝት ይበል። መልካም ጊዜ። Bye bye።